ሰላም ሰላም፣ እንኳን ወደ አዲስ ኢትዮ YouTube channel በሰላም መጣችሁ። በዚህ ቻናል ላይ የተለያዩ ቁም ነገሮችን፣ ውበቶችን ይዤ የሚቀርብበት ቻናል ነው። አብራችሁ እንደምትቆዩ ተስፋ አደርጋለሁ። ዛሬ ቆንጆ የፊት ማስክ ነው ይዤላችሁ የቀረብኩት። እንደ scrub መጠቀም ትችላላችሁ። አሰራሩን አብረን እናያለን። አብራችሁኝ ሁኑ። ዛሬ ይዤላችሁ የቀረብኩት ከኪዊ የሚሰራ የፊት እንደ scrub ወይ ደግሞ እንደ ፊት ማስክ መጠቀም እንችላለን። ኪዊ በጣም ብዙ ጥቅሞች አሉት። የሚያስፈልጉን ነገሮች ኪዊ፣ olive oil፣ Olive oil የማይስማማችሁ ከሆነ ትንሽዬ coconut oil ወይ ደግሞ ትንሽዬ castor oil እንደሚመቻችሁ መጠቀም ትችላላችሁ። እኔ እንደ scrub ስለሆነ የምጠቀመው ዛሬ ትንሽዬ ስኳር እጠቀማለሁ። እንዲሁም ደግሞ ማስኩን ለማዘጋጀት መፍጫ፣ መፍጫ ከሌላችሁ በማንኪያ ማድቀቅ ይቻላል። እኔ መፍጫ በቅርቤ ስላለ ነው። አብራችሁ ቆዩ። ይህን ማስክ ለመጠቀም አንድ ሙሉ ኪዊ ነው የተጠቀምኩት። ኪዊ ሀገር ቤት በአማርኛ ምን እንደሚባል አላውቅም። እዚህ ግን ኪዊ ነው የሚባለው። በስዕል ነበር የማውቀው ሀገር ቤት። እዚህ ግን አካል ለአካል ተገናኝተናል። እኔ ሙሉን ተጠቅሜ በጣም ብዙ ተርፎኛል። ለእናንተ ለራሳችሁ ለአንድ ጊዜ ብቻ መጠቀም የምትፈልጉ ከሆነ፣ እኔ ብዙ ጊዜ fresh የሆኑ ነገሮችን ወዲያውኑ ተጠቅሞ ወዲያውኑ መጨረስ ነው የምወደው። ፍሪጅ ውስጥ ማስቀመጥ ማሳደር አልወድም። ምክንያቱም ብዙ ኬሚካሎች አይገቡበትም፣ ምን ያህል የመበላሸት አቅም እንዳለውም ስለማናቅ ማለት ነው። ወዲያውኑ ተጠቅሜ ቶሎ ቶሎ fresh ማዘጋጀት ነው የምወደው። እናንተም በዛ መልኩ ብትጠቀሙ ትጠቀማላችሁ ብዬ አስባለሁ። ስለዚህ ለዚህ አዘገጃጀት ከራሴ ስህተት የተማርኩት ግማሹ በጣም በቂ ነው፣ ከበቂ በላይ ነው ብዬ አስባለሁ። ለእጃችን፣ ለፊታችን፣ ከፈለጋችሁ ለእግራችሁ መጠቀም ትችላላችሁ። እኔ ፊቴን እስከ አንገቴ ስለምጠቀም እንደዚህ ምስል ላይ እንደምታዩት ኪዊውን በማንኪያ በደንብ ግድግዳ ላይ ያለውን ሁሉ፣ የልጣጩ ላይ ያለውን ፈቅፍቄ በደንብ አድርጌ ካወጣው በኋላ አንድ የሻይ ማንኪያ olive oil እጨምርበታለሁ። Olive oil የማይስማማችሁ ካላችሁ እኔ በቅርቡ almond oil መጠቀም ጀምሬያለሁ። ለጸጉሬ በጣም ተስማምቶኛል፣ ለፊቴም ቆንጆ ነው። በሱ መተካት ትችላላችሁ። ለዛሬ ግን olive oil ኡን ተጠቅሜያለሁኝ እኔ። እንዲሁም ቆዳችሁ ብዙ ጊዜ scrub የምትጠቀሙ ከሆነ፣ እኔ scrub ኡን ፈጭቼዋለሁ ስኳሩን እዚህ ጋርና በደንብ አላከከልኝም። ከፈጫችሁት በኋላ ኪዊን ብትጠቀሙ ጥሩ ውጤት ታገኛላችሁ። የኪዊው የራሱ ፍሬ ስላለ ማለት ነው። መፍጫ ካላችሁ እሰየው፣ መፍጫ ከሌለ ግን በማንኪያ ወይ ደግሞ በሹካ በደንብ ማድቀቅ ትችላላችሁ። የሚያስቸግር fruit አይደለም። እኔ እንደዚህ አድርጌ በመፍጫ አድቅቄዋለሁ። ትንሽ ይፈነጣጠቃል። የምትለብሱት ልብስ ሁልጊዜ ወይ ጸጉራችሁን treat የምታደርጉበት ወይ ደግሞ የቤት የቤት ልብስ መሆን አለበት። ስትቀቡ ፊታችሁንም ሊንጠባጠብበት ስለሚችል ልብሳችሁን እንዳይበላሽ ማለት ነው። Olive oil ስላለው ምልክት እንዳይተውባችሁ ማለት ነው ቲሸርታችሁ ላይ። የቅድሙን ስኳር ስለፈጨሁት አሁን አንድ ላይ ትንሽ ጨምሬበታለሁ። ፊቴ ላይ scrub ሳሸው የሞተ ቆዳውን እንዲያነሳልኝ ማለት ነው። እንደምታዩት ይህን የሚያክል ብዙ ወጥቶልኛል። አሁን ፊቴ ላይ apply አደርገዋለሁ። ሜሪ ለምንድን ነው ፊትሽን ብዙ ጊዜ ስትቀቢ ብሩሽ ማትጠቀሚው ያላችሁኝ ሰዎች አላችሁ። እኔ ስሰራ ምንም ሳረግ በእጄ ሳረገው በጣም ደስተኛ እሆናለሁ። ለዛ ነው። በዛውም እጄንም ስለምቀባው ምንም ችግር አያመጣም ማለት ነው። እንደዚህ እያደረግን ፊታችንን ከተቀባነው በኋላ ለ5 ደቂቃ ማሳጅ ማድረግ አለብን። ብዙ ጊዜ ማሳጅ ስናደርግ በጣም ፊታችንን ማሸት የለብንም። የፊታችን ቆዳ ስስ ስለሆነ፣ በተለይ ደግሞ አይናችን አካባቢ ያሉት ቆዳዎች በጣም ስስ ስለሆኑ እነሱ ጋር gentle ወይ ደግሞ በስሱ ማሳጅ ማድረግ አለብን። ከተቀባነው በኋላ እንዲሁም ስንቀባው ፊታችንን በጣም መጠንቀቅ አለብን። ብዙ ጊዜ ስንታጠብ፣ ኩል ስንቀባ አይናችን ስር ያሉትን ቆዳዎች በጣም ስለምንጫናቸው እድሜያችን በሄደ ቁጥር፣ እያደግን በሄድን ቁጥር የአይናችን ቆዳ የማበጥ ወይ ደግሞ ወደ ታች እንደ በፊቱ ያለመሆን እናይበታለን ማለት ነው። እሱን ለማስወገድ ግን የተለያዩ አይነቶች እንደዚሁ ማስኮች አሉ። ፍላጎቱ ካላችሁ ጻፉልኝ፣ እሰራላችኋለሁኝ። እንደዚህ አድርገን በ O circle ወይ ደግሞ ፊታችንን በ O እያዞርን ቀስ አድርገን ማሳጅ እናደርገዋለን። ማሳጅ ባረግነው ቁጥር ፊታችን ላይ ያሉት ቀዳዳዎች ይከፈቱና የምንቀባው ነገር ወደ ውስጥ የመግባት ኃይል ይኖረዋል ማለት ነው። እንደምታዩት እስከ አንገቴ ድረስ ነው የምቀባው። የኔ የተፈጥሮ በፊቴ ማለት ነው ቀላ ይላል። አንገቴ አካባቢ ትንሽ ጠቆር ይላል። እጄ ደግሞ ጥቁር ነው። ከእጄ መዳፍ በላይ ቀይ ነው። ያው እግዚአብሔር አምላክ የሰጠንን ስለሆነ መቀበል አለብን። እጄንም እንደዚህ አድርጌ በደንብ እቀባዋለሁ። ብዙ ጊዜ እጄ ያው እቃ የምናጥብ ምን ከሆንን detergent ኡ ወይ ደግሞ የምንጠቀምበት የእቃ ማጠቢያ ስለሚጎዳው ከፊቴ ይልቅ ይሄ ማስክ እጄን ነው በጣም የቆጠቆጠኝ። አስቀድሜ ምን የታጠብኩት ለምን ቆጠቆጠኝ ብዬ ማለት ነው። ግን ምንም የተፈጠረ ነገር የለም። እንደምታዩት በደንብ አርጌ እየተቀባሁት ነው። በጣም ቅዝቅዝ የሚል ቆንጆ ስሜት ይሰማል ማለት ስትቀቡት በጣም ጥሩ ስሜት አለው። ትንሽ እንደ tickly ነገር ወይ ደግሞ እንደ መቆጥቆጥ ነገር ይሰማችኋል። መደንገጥ አያስፈልግም። በ vitamin E፣ C የበለጸጉ fruit ኦች ብዙ ጊዜ እንደዛ ናቸው ማለት ነው። Acne ወይ ደግሞ ብጉር ያለባችሁ ሰዎች እዚህ ጋር ትንሽዬ የሎሚ ጭማቂ ሁለት drop በመጠቀም፣ ሁለት ጠብታ በመጠቀም የ acne ው ጠባሳ ወይ ደግሞ የብጉሩን ጠባሳ ማጥፋት ትችላላችሁ። እንዲሁም ደግሞ ለ weight loss፣ ክብደት ለመቀነስ፣ ለቆዳ ጥራት የ kiwi juice በጣም ቆንጆ ነው። በጣም ተመካሪ ነው። እኔ እንደዚህ አድርጌ ጸጉሬን እንዳይነካብኝ ጸጉሬን ስለታጠብኩት በቅርቡ እጄንም ፊቴንም አንገቴንም በደንብ አድርጌ እቀባዋለሁ። ብዙ ጊዜ ኬሚካል የገባባቸው ነገር ከሆነ ምን ያህል ኬሚካል እንዳለው ስለማላቅ እኔ በራሴ ማለት ነው። ብዙ ጊዜ እንደዚህ በኬሚካል የሆኑ ነገሮችን በተለይ ውጭ ከመጣ በኋላ አልቀባም። እንዲህ በተፈጥሮ ነገር ግን እጠቀማለሁ። ብዙም መጥፎ ነገር አላጋጠመኝም። ስጠቀም በደንብ አንብቤ ጠይቄ ነው፣ አይቼ ነው የምቀባው። ሰውንም blame ወይ ደግሞ ከመውቀስ መጀመሪያ የምንጠቀመው ነገር ይስማማል ወይ፣ ጥሩ ነገር ነው ወይ ብለን አንብበን በራሳችን refer አድርገን መጠቀም አለብን። አንዱ ሲጠቀም አይተን ዝም ብለን መጠቀም መቻል የለብንም። ምክንያቱም ለአንዱ የተስማማው ለሌላ ላይስማማው ስለሚችል ነው። እዚህ ደጋግሜ ደጋግሜ የምለው ነገር sensitive ቆዳ ያላችሁ ሰዎች አሁንም ቢሆን ይሄንን ማስክ ብዙ እንድታቆዩት አልመክራችሁም። ምክንያቱም በጣም vitamin C የበለጸገ ስለሆነም ሊያቃጥላችሁ፣ ሊቆጠቁጣችሁ ይችላል። በዚህ መልክ ከተቀባሁት በኋላ 20 ደቂቃ አቆየዋለሁ ፊቴ ላይ። ተመልሼ መጥቼ ደግሞ ታጥቤ አሳያችኋለሁ።
ከ20 ደቂቃ በኋላ።
ከ20 ደቂቃ በኋላ እንደዚህ ድርቅ ብሏል ፊት ላይ። ይሄ ማስክ በጣም ፊትን በጣም ይቆጠቁጣል፣ በጣም ያቃጥላል። ፊታችሁ sensitive የሆነ፣ በጣም በ vitamin C የበለጸገ ስለሆነ ፊታችሁ በጣም sensitive የሆነ ሰዎች ይሄ ማስክ እንድትጠቀሙ አልመክራችሁ። ምክንያቱም እኔ እዚህ አካባቢ ፊቴ ትንሽ sensitive ቆዳ ነው ያለኝ እዚህ ጋር ማለት ነው። ግን በጣም እንደ መቆጥቆጥ ተጀምሮ እስኪያልቅ ድረስ የመቆጥቆጥ ጸባይ ያለው። እጄን ግን ታጥቤዋለሁ። በጣም ቆንጆ ልስልስ ያለ አንጸባራቂ shimmery የሆነ ነገር እንዲሆን አድርጎታል። ታጥቤ መጥቼ ደግሞ ልዩነቱን አሳያችኋለሁ። እንደምትመለከቱት ታጥቤው መጥቻለሁ። ከታጠብን በኋላም ትንሽ እንደ መቆጥቆጥ ነገር፣ ማቃጠል ሳይሆን እንደዚህ ቲክ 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 የሚል ስሜት ይሰማናል። ግን ቆዳ በጣም ልስልስ ነው የሚያደርገው። እንዲሁም shimmery የሆነ አንጸባራቂ የሆነ ለውጥ ያሳያል። እኔ ለመጀመሪያ ጊዜ ነው የተቀባሁት ይሄንን ማስክ። እንደ መጀመሪያ ጊዜ ቆንጆ ነው ያየሁበት። ቅባታማ ነገር አይተውም። ግን የመቆጥቆጥ ጸባይ ስላለው ሲቆጠቁጣችሁ ምንድን ነው ብላችሁ መደንገጥ የለባችሁም። Vitamin C ያላቸው ነገሮች እንዳሉ ይቆጠቁጣሉ። ስለዚህ ከታጠብኩ በኋላ እንደ ሁልጊዜው የምቀባው ይሄንን ነው፣ ወይ ደግሞ ቫዝሊን የምቀባለሁ እና ትንሽ ወስጄ ፊቴ ላይ ምንም ነገር ስለማልቀባ አንገቴንም ተቀብቼው ስለነበረ እንዳለ ቀባለሁ። እንግዲህ እንደወደዳችሁ ተስፋ አረጋለሁ። በተለይ summer ሲመጣ ወይ ደግሞ ፀሐያማ ቦታ ሲሆን ማለት ነው፣ ብዙ ጊዜ ፀሐይ ፊታችንን ስለሚቀያይረው color ኣችንን scrub መጠቀም፣ ማስኮችን መጠቀም ያስፈልጋል። Color ኣችን አንድ አይነት እንዲመጣልን ማለት ነው። ፊታችሁ በጣም sensitive ያልሆነ ማለት ቆንጆ ቆዳ ያላችሁ ሰዎች በፀሐይ የጠቆረ ከሆነ ወይ ደግሞ acne በብጉር ምክንያት ጠባሳ ያለባችሁ እዚህ ማስክ ላይ አንድ ሁለት የሎሚ ጭማቂ በማድረግ ጠባሳውን ለማጥፋት መጠቀም ትችላላችሁ። ውሃ በደንብ አልደረቀም። ብዙ ጊዜ ሰዎች ሎሚ መጥፎ ነው፣ ሎሚ እንደዚህ ነው ይላሉ። ሎሚ ከሚስማማቸው ሰዎች አንዱ ነው። እኔ አንዱ ነኝ። ፀሐይ ሲመታኝ ፊቴ እዚህ አካባቢ ቀድሞ ስለሚጠቁር እሱን ለማስተካከል እጠቀምበታለሁኝ። Vitamin C ያለው ነገር ስለሆነ ማለት ነው። እንደወደዳችሁት ተስፋ አደርጋለሁ። አስተያየት ካላችሁ comment ላይ ጻፉልኝ። ይህን ቪዲዮ ከተመቻችሁ like፣ comment፣ subscribe በማድረግ ቤተሰብ አባል እንሆን እላለሁ። መልካም ጊዜ፣ መልካም ሳምንት።